መርከብ ናይ ኖህ ኢኺ ተጻልሕና፣ ኢደ ዮሃንስ ዘወሃብክና፣ ኣኽሊል ክህነት ኢኺ መበግዒትና፣ ድንግል ማርያም ኣደ ኩላትና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ፍቑራት ስድራ እግዚኣብሔር፣ ናይ ማሕበር ሃመረ ኖህ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበኣር ፍቑራት ስድራ እግዚኣብሔር፣ ለዛሬም እግዚኣብሔር ቢወድና ቢፈቅድ ጉዞ ወደ እግዚኣብሔር ካብ ዝብል ናይ ኣቡነ ሽኖዳ መጽሓፍ መበል 10ይ ክፋል ክነንብብ ኢና። ሰናይ ምድማጽ። ናይ ሎማዓንቲ ኣርእስትና ምዕራፍ 4 ኮይኑ ተመስጦ ወይም ተመስጦ ምን ማለት ነው ይላል። እግዚአብሔር ይርዳን። አንድ ሰው በአንድ ነገር ላይ ተመሰጠ ሲባል ያን ሰው ነገሩን በቅርበት እየመረመረ፣ እያጠናው፣ እየፈተሸው፣ ጥልቀቱን ለማየት እየተነተነው ነው ማለት ነው። ተመስጦ ማለት በሀሳብ ወይንም በመንፈስ ወደ ጥልቁ ምስጢር መነጠቅ ማለት ነው። ይህን ከተለመደው የእውቀት አይነት ወደ ከፍተኛ ደረጃ መድረስ ነው። እውቀቱም ከስሜት በላይ የሆነና ሁሌ አዲስ የሚሆን የመንፈስ ተድላና ደስታ ነው። በዚህ እውቀት ውስጥ መንፈሳዊ ምግብና ደስታ አለ። ተመስጦ አእምሮን፣ ልብና መንፈስን ከላይ ብቻ የሚገኘው አምላካዊ እውቀት ለመቀበል ማዘጋጀት ማለት ነው። ወይንም በውስጥ ያለውን የመንፈስ ቅዱስ ስጦታ ለማነሳሳት መፍቀድ ማለት ነው። ለተመስጦ ጸጥታ፣ እርጋታ፣ ስሜትን መግዛትና መንፈስን ከሚያውክ ማናቸውም ነገሮች መታቀብ አስፈላጊዎች ናቸው። የሰው ስሜት ከውጫዊ ሁከቶች ነፃ ሲሆን፣ ከስጋዊ ሀሳብ ሲላቀቅና ለመንፈሳዊ ስጦታዎች ራሱን ሲያዘጋጅ ተመስጦው ጥልቅና ስኬታማ ይሆናል። ለተመስጦ ስኬት የሚረዳው አንድን ነገር ለማወቅ ያለ ፍላጎትና አምላካዊ ነገር ላይ ማተኮር ነው። ለተመስጦ ስኬት የሚረዳው አንድ ነገር ለማወቅ ያለ ፍላጎትና አምላካዊ ነገር ላይ ማተኮር ነው። በመቀጠል በዝርዝር ልናያቸው የሚያስፈልጉ ብዙ የተመስጦ ክፍሎች አሉ። በመጽሐፍ ቅዱስ፣ በመዝሙር፣ በዜማ ተመስጦ ሊመጣ ይችላል። ወይንም በስነ ፍጥረት ውበትና ጥበብ፣ በሰማያትና በመላእክት፣ በሞት፣ በፍርድና ከዛም በኋላ ባሉ ሁኔታዎች መነሻነት ሊጀምር ይችላል። በድርጊቶች፣ በቅዱሳን ሕይወት፣ በውስን ወይም በአጠቃላይ ስነ ምግባሮች፣ በእግዚአብሔር ትእዛዝ የሚመጣም ሊሆን ይችላል። ሌላ ታላቅ የሆነና በእግዚአብሔር ድንቅ ባህሪያት ለምሳሌ ወሰን የለሽነቱን፣ እውነተኝነቱን፣ ጸጋውን በማሰብ መመሰጥ ይቻላል። በአጠቃላይ ብዙ ምክንያቶች ሊኖሩ ይችላሉ። የሚጠቅሙትን መንፈሳዊ ነገሮች ለመምረጥ በቁሳዊ ነገሮች ላይ እንኳን ሰው ሊመሰጥ ይችላል። የሚጠቅሙትን መንፈሳዊ ነገሮች ለመምረጥ በቁሳዊ ነገሮች ላይ እንኳን ሰው ሊመሰጥ ይችላል። የተመስጦ ዓለሞች በመጽሐፍ ቅዱስ። የተመስጦ ዓለሞች በመጽሐፍ ቅዱስ። በእግዚአብሔር አነሳሽነት የተነገሩና የተጻፉት ቃላት መንፈስ የሆኑና በትምህርት በአካል ገዝፈው የሚታዩ ናቸው። ፊደሎቹ ሳይሆኑ በውስጣቸው ያለው መንፈስ ደግሞ ሕይወት የሚሰጥ ነው። ሁለተኛ ቆሮንቶስ ምዕራፍ 3። ለዚህ ነው ጌታችንም ሕይወትን የሚሰጥ መንፈስ ነው ሲል የተናገረው። ዮሐንስ ወንጌል ምዕራፍ 6። በውስጡ ሉል ወይም የባህር ዕንቁ እንዳለው ቅርፊት የመጽሐፍ ቅዱስ ቃላትም ጥልቅ የሆነ ምስጢርም በውስጣቸው ያመቁ ወይም የያዙ ናቸው። ዕንቁ የቃላቱ መንፈስ ነው። ስለዚህ በቃላቱ ወይም በቅርፊቱ ብቻ አትርካ። ሽፋኑን ገላልጠህ ውስጣዊንም ሉል ውሰድ።
ይህን ሊሆን የሚችለው ደግሞ በመንፈስ ቅዱስ አጋዥነትና እንደ ቅዱስ ዳዊት ዓይኖቼን ክፈት ከሕግህም ታምራትን አያለው እያልክ በምትጸልየው ጸሎት ነው። መዝሙረ ዳዊት 118። ወይንም አቤቱ ያይ ዘንድ ዓይኖቼን እባክህ ግለጥ ብሎ ስለ ደቀ መዘሙሩ ግያዝ እንደጸለየው ዓይኖቹን እንደገለጠለት ኤልሳዕ በቅዱሳን የምልጃ ጸሎት የሚገኝ ነው። ሁለተኛ መጽሐፈ ነገሥት ምዕራፍ 6። ተመስጦ በመንፈስ ቅዱስ ግብር የሚመጣ የአእምሮ ብሩህነት ነው። ተመስጦ በመንፈስ ቅዱስ ግብር የሚመጣ የአእምሮ ብሩህነት ነው። በዚህ ብርሃን በመጽሐፍ ቅዱስ ውስጥ ያሉትን መጽሐፍት ሽፋናቸውን ገልጦ ምስጢሩን መፈለግና በጥልቀት መረዳት ይቻላል። ይህም ማለት በመጽሐፍ ቅዱስ ውስጥ በመመሰጥ በእግዚአብሔር ገላጭነት የተቀመጠውን አምላካዊ እውነት ለማግኘት መጣር ነው። በዛን ጊዜም መጽሐፍት ያስተውሉ ዘንድ አእምሯቸውን ከፈተላቸው። በዛን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ሉቃስ ወንጌል ምዕራፍ 24። በእውነት አምላካችን ሆይ በብርሃንህ ብርሃንን እናያለን። አእምሯችንን፣ ልባችንን፣ ሀሳባችንን እንዲያበራልን ከዛም ተነስተን መንፈስ ለአብያተ ክርስቲያናት የሚለውን ማስተዋል እንድንችል እንፈልጋለን። ራዕየ ዮሐንስ ምዕራፍ 2። እንደዚሁ አንተም በሐሳብህ፣ በልብህ፣ በመንፈስህ የምታደርገውን ጥረት ሁሉ አእምሮህ ብሩህ ሆኖ አባቶችህ የተቀበሉትን ለመቀበል የበቃ ያድርግህ ዘንድ እንደምታቀርበው ጸሎት የሚቆጠር ነው። ያንተ ስራ አእምሮህን ዝግጁ አድርገህ እግዚአብሔር ከጥልቁ እውቀትና ከማስተዋል እንዲሞላበት ማቅረብ ነው። ያንተን ስራ አእምሮህ ዝግጁ አድርገህ እግዚአብሔር ከጥልቁ እውቀቱና ከማስተዋሉ እንዲሞላበት ማቅረብ ነው። ማድረግም ያለብህ ልብህን መክፈትና ጌታን ገብቶ ካንተ ጋር እራት እንዲበላ መፍቀድ ነው። ራዕየ ዮሐንስ ምዕራፍ 3። አዎን፣ አንተና እኔ ከሰማይ ከወረደው ህብስት ጋር እንበላለን። ዮሐንስ ወንጌል ምዕራፍ 6። በዚህ የሕይወት ህብስትና ከእግዚአብሔር በሚወጣው ቃል መኖር እንችላለን። በዚህ የሕይወት ህብስትና ከእግዚአብሔር ከሚወጣው ቃል መኖር እንችላለን። ማቴዎስ ወንጌል ምዕራፍ 4። በተመስጦ ውስጥ ሕሊና የተጓዘው የመጀመሪያው እርምጃ ለመንፈስ ቅዱስ በር የመክፈት ያህል የሚቆጠር እርምጃ ነው። ለዚህ ነው አባቶች ተመስጦን በጥልቀት እየተመለከቱ ከሰዎች ጥረት በላይ የሆነ የመንፈስ ቅዱስ ስጦታ የሚሉት። ተመስጦ በመንፈስ ቅዱስ የሚሰጥ የጥናት ክፍለ ጊዜ ነው። ተመስጦ በመንፈስ ቅዱስ የሚሰጥ የጥናት ክፍለ ጊዜ ነው። በተጨማሪም መንፈስ ቅዱስ ሊሰጥህ የወደደውን እንዴት መቀበል እንደምትችል የምትለማመድበት መንገድ ነው። ተመስጦ አእምሮ አንድን ነገር ለመረዳት ወይም ለማወቅ ከሚያደርገው ጥረት በላይ ነው። መጽሐፍ ቅዱስም እንደሚናገረው በእውቀትና በችሎታ መደገፍም አይደለም፣ በራስህ ማስተዋል አትደገፍ። መጽሐፈ ምሳሌ ምዕራፍ 3። እውቀትና ፍልስፍና ሊያመጣ የሚችለው ምሁራዊ አስተሳሰብ እንኳን ቢሆን የመንፈስ ቅዱስ ስራ ከሌለበት ተመስጦን ሊያመጣ አይችልም። በምሁርና በአምልኮ ውስጥ ባለ ሰው መካከል ሰፊ ልዩነት አለ። በሚያጠናና በሚመሰጥ፣ መጽሐፍትን በሚመረምርና ከመንፈስ ቅዱስ በሚቀበል ሰው መካከል እንደዚሁ ልዩነት አለ። ተመስጦ ሀሳብ ብቻ አይደለም። ሀሳብን ከልብ ጋር አዋህዶ ልብን እንደ መሳሪያ በመንፈስ እጅ መተውና ከእግዚአብሔር መንፈስ ለመቀበል መቃተት ነው። በዛን ጊዜ በመንፈስ ጥንካሬ ያገኘውን የቃሉን ጠንካራነት እንገነዘባለን። ከዚህም በኋላ ወንድሜ ሆይ ትክክለኛው የአእምሮ ደረጃ ላይ ደረስኩ ብለህ እንዳታቆም። ነገር ግን ሕሊናህን መንፈስ ጋራ የመድረሻ መንገድ አድርገው። መንፈስም የእውቀት ሀብቶች ሁሉ ወዳለው ወደ እግዚአብሔር ስለሚመራ እርሱ ሁሉን ይሰጥሃል። ንባቡ ውጫዊ ነገር ላይ ብቻ ያተኮረ ሰው ያለ ተመስጦ ብዙ ሊያነብ ይችላል። መንፈሳዊ አንባቢ ግን ባነበባት ትንሽ ነገር የማይነጥፍ የተመስጦ ምንጭ ሊኖረው ይችላል። ባነበባት ላይ ይመሰጣል እንጂ ብዙ ስለማንበብ አይጨነቅም። ቃልም ሆነ አገላለጽ በእጅጉ ስለሚስቡት በዛን ወደ ጥልቁ ገብቶ ሲመረምር ይቆያል። የስራህን ሁሉ ፍጻሜ አየሁ፣ ትእዛዝን ግን እጅግ ሰፊ ነው እያለ ከዳዊት ጋር ያመሰግናል። መዝሙረ ዳዊት 118። እግዚአብሔርም ልቡን ይከፍትለትና በአንዲት ቃል ምንም ያህል ቢወስድለት የማያልቅ ጥልቅ ሀብትን ያያል። አሁንም በዚሁ ከነቢይ ጋራ ደስ ይለዋል፣ ሐሴትን ያድርጋል። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። መዝሙረ ዳዊት 118። እንደ መንፈሳዊ ልምምድ በቀን ቢያንስ አንድ ጥቅስ ለተመስጦ እንዲሆንህ ውሰድ። ስታነበው ከዚህ በፊት ምንም ያልነካህን የመጽሐፍ ቅዱስ ጥቅስ አገናዝብ። በዚህ ሳትገደብ በዝግታ እያጠናኸው እንዳለመ ተመስጦ ውሰደው። በዚህ ውስጥ የእግዚአብሔር መንፈስ ለሚሰጥህ ነገር እድል ስጥ። ወይንም አንድ የመጽሐፍ ቅዱስ ልዩ ታሪክ ውሰድና እንዳለመ ተመስጦ ተጠቀምበት። እግዚአብሔር ለሰዎች የሚያድርገው ልዩ እንክብካቤ ሰፊ የተመስጦ ዓለም ነው። እግዚአብሔር ለሰዎች የሚያድርገው ልዩ እንክብካቤ ሰፊ የተመስጦ ዓለም ነው። እግዚአብሔር የሚወዳቸውን እነርሱም በፍጹም ወዳጅነት የሚያፈቅሩትን ከእርሱ ጋር የጠለቀ ኅብረትን የነበራቸው ቅዱሳንን አስብ። ወይንም በቸርነቱ በትዕግስቱ መጠን የተንከባከባቸው በዚህም ተጠቅመው ንስሐ የገቡ ኃጥአንን አስብ። ወይንም ሌሎች ልባቸው የደነደነ በቅንነቱ ያልተጠቀሙበትን እንዴት ይጠብቃቸው እንደነበረ አስታውስ። የመጽሐፍ ቅዱስ ሰዎችም ሊመስጡህ የሚችሉ ናቸው። ከመጽሐፍ ቅዱስ ውስጥ ብዙ ጥቅሶችን ማስታወስ መቻልም ሌላው ለተመስጦ የሚያነሳሳ ነገር ነው። እርስ በራሳቸው እየተፈጸሙና እየተሟሉ ተመስጦ በጀመርክበት ጊዜ ሁሉ ጥቅሶችን ታገኛቸዋለህ። እያንዳንዱ ቃል ልዩ ትርጉም ይሰጥሃል። ሁሉም የተመስጦ እቅፍ አበባ ያበረክትልሃል። ከዚህም ጋር አያይዘህ መንፈሳዊውም ነገር ከመንፈሳዊ ነገር አስተያይተህ መንፈስ በሚያስተምረን ቃል ይህን ደግሞ እናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም የሚለውን የቅዱስ ጳውሎስ ቃል አስታውስ። አንደኛ ቆሮንቶስ ምዕራፍ 2። ይህም ብታድርግ ሙሉውን ቀን በመንፈሳዊ ሐሳብ ብቻ ትይዘዋለህ። እነዚህ መንፈሳዊ ሐሳቦች ውስጥህ ሰርስረው ይገቡና ንጹሕ ሐሳብህን ንጽህናን ይወልዳሉ። ልብህ በተመስጦ የተሞላና ንጹሕ የእግዚአብሔር ቃል የሚሰራበት ይሆናል። ተመስጦህ በራሱ በጸሎት ሰዓት እያጀበ ከሰዎችም ጋር እንኳን እያወራ ባለህበት ሰዓት ወደ ቀናው ሊመራ ኃይል ያገኛል። የሚያዳምጡህም ሰዎች ግብዝነት የሌለው ጥልቅ የሆነ ነገርህን ሁሉ ይረዱሃል። ተመስጦ ለመንፈሳዊ ሕይወት ጥንካሬም ይጠቅማል። ተመስጦ በሐሳብ፣ በመንፈሳዊ ስሜት፣ በውስጣዊ እርካታ፣ በእውቀት፣ በደስታ ላይ ብቻ የተወሰነ አይደለም። ወደ ሕይወትህ ተግባራዊ እንቅስቃሴዎችን የማደግ ባህሪ አለው። ስለዚህ የምታነበው መጽሐፍ ቅዱስም ይህም የቤተ ክርስቲያን አባቶች ታሪክ፣ ገድል ራስን በማንበብና በመመሰጥ ላይ ብቻ አትወስን። ስለዚህ የምታነበው መጽሐፍ ቅዱስ ይሁን የቤተ ክርስቲያን አባቶች ታሪክ ወይም ገድል ራስን በማንበብና በመመሰጥ ላይ ብቻ አትወስን። ያነበብከው ሁሉ ከሀሳብህ ከልብ ጋር አዋህደህ በተግባር አውለው። ተመስጦን ከእግዚአብሔር ጋር ያለህን ህብረትና ከሰዎች ጋር ያለህ ግንኙነት የምታሻሽልበት መንገድ አድርገህ አስበውና በመንገዱ ለመጓዝ ራስህን አመቻች። የምታነበውን ሁሉ በጸሎት የተደገፈ ይሁን። ዓይኖቼንም ክፈት ከሕግህንም ተአምራት አያለው እንዳለ ዳዊት ተመስጦ አምላካዊ ገላጭነትን ይፈልጋል።
አንዳንዴ ሰው እግዚአብሔር በገለጸለት ምስጢር ተገርሞ ሲያነበው ከዚህ በፊት ያላገኛቸው አዳዲስ ትምህርቶችና ቀድሞ ሕሊናው ያልሰቀሉትን ልዩ ምስጢራትን ያገኛል። መዝሙረ ዳዊትን ስታነብ ወይም ስትጸልይ ይህን የመሰለ ነገር ያጋጥምሃል። ዘውትር በምትጸልየው ጸሎት ውስጥ በየዕለቱ አዲስ የሆነና ከዛም በፊት ያላገኘኸው አምላካዊ ምስጢር ሊገለጽልህ ይችላል። እግዚአብሔር በሕሊና ውስጥ የሚያበራ የብርሃን መስኮትን ላንተ ይከፍትልሃል። ይህ ብርሃን በአንተ እውቀትና የአእምሮ ብቃት የመጣ እንዳይመስልህ። ተመስጠህ ስታነብ ወይም ስትጸልይ እግዚአብሔር በአንተ ላይ ያዘነበው የማያልቀው ስጦታው ክፍል እንደሆነ እወቅ። ጸሎት የተመስጦ ምንጭ ይሆንና ራሱን በተመስጦ ይታጀባል። ጸሎት የተመስጦ ምንጭ ይሆንህና ራሱ በተመስጦ ይታጀባል። በዚህ አይነት ጸሎት ውስጥ ቃላት ሁሉ ሰፊና ወሰን የለሽ ጥልቅ ምስጢርን የያዙ መሆናቸው በየዕለቱ ይታያል። የተመስጦ ልምድ ወይም ጸጋ ከሌለ የቅዱሳን አባቶችን የተመስጦ ሕይወት የሚናገሩ መጽሐፍትን አንብብ። ታላቁ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል፣ በዮሐንስ ወንጌል፣ በሐዋርያት ሥራና በ14ቱ የጳውሎስ መልእክታት ላይ እጅግ ብዙ የእንድምታ መጽሐፍትን ጽፏል። እነዚህ ሁሉ ተመስጦና ማብራሪያን የተሞሉ ናቸው። ቅዱስ ዮሐንስ መጽሐፍትን በተመስጦ ያብራራበት፣ ያስተማረበት ብሎም የተማረበትን መንገድ መርምርና ተከተለው። እንደዚሁም ከሌሎች ቅዱሳን ከስራዎቻቸው ጋር ቆይታ አድርግ። በተለይም በዚህ በትምህርታቸው ጥልቀት ብቻ ሳይሆን በተመስጦ እውቅና ካላቸው እንደ ቅዱስ ኤፍሬም፣ ቅዱስ ያዕቆብ ዘስሩግ ከመሳሰሉት አባቶች ብዙ ተማር። ስራዎቻቸው እያነበብክ እንደ ተመስጦ ትምህርት ቤት ተጠቀምበት። በመጽሐፍ ቅዱስ ምሳሌያዊ ጽሑፎች ላይ ልዩ ተመስጦ የነበራቸውን አባቶች ሕይወት ለማንበብ ራስህን አለማመድ። ምሳሌያትን ማንበብ፣ የነቢያትን መጽሐፍት፣ የሰሎሞን ማህሌት ለመረዳት በጣም ጠቃሚ ናቸው። የመስዋዕቱን፣ የስዕላቱን፣ የበዓላቱን፣ በርኩሰትና በመንጻት መካከል ያለው ሕግጋት ሁሉ ሊመጣው ያለው ነገር ጥላ መሆን ለመረዳት ያስችልሃል። ሊመጣ ያለውን ነገር ጥላ መሆኑ ለመረዳት ያስችልሃል። ምንም ጥቅም በሌላቸው ሁከትና ጭንቀት በበዛባቸው ተራ ነገሮች እንዳትጠመድና በመልካምና ጠቃሚ በሆኑ ነገሮች የተከበብክ እንድትሆን ተመስጦን በተግባር ልመደው። ጥሩም ይሁን መጥፎ ባቀረብክለት ነገር ይወሰን እንጂ አእምሮ ለተመስጦ ፈጣን መሆኑን እርግጠኛ ሁን። ከዓለማዊ ነገር ወይም ከውስጥህ የቀረቡ የተለያዩ ነገሮችን ሊኖሩ ይችላሉ። ነገር ግን መምረጥ ያለብህ ለመንፈሳዊ ሕይወትህ የሚጠቅመውን ብቻ ይሁን። ይህ ጸጋ ለቅዱሳን ብቻ ሳይሆን ለአንተም ለሁላችንም እንደውም ለኃጥአን ጭምር የተሰጠ መሆኑን አውቀህ ልትጠቀምበት ያስፈልግሃል። የሚያስገርም የተመስጦ ችሎታ ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን በኃጢአት መሆኑ ነው። የሚያስገርም የተመስጦ ችሎታ ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን በኃጢአት መሆኑ ነው። ለእነዚህ አይነት ሰዎች በአንድ የተለየ ኃጢአት አይነት ላይ መመሰጥና አድንቆት ውስጥ መግባት ቀላል ነው። ያ የሚያሰላስለውና የሚያስበው ኃጢአት ደግሞ ሀሳቡን፣ ስሜቱን ስለሚገዛው በሕሊናው ላይ አሉታዊ ተጽዕኖ ያሳድራል። ይህ ብዙ ጸሐፊያን፣ ገጣሚያንና ልብ ወለድ ደራሲያን የሚጠቀሙበት ዘዴ ማለት ነው። የቅዱሳን የሆነው ግን በመንፈሳዊ ነገር ላይ ብቻ ያተኮረ ነው። የቅዱሳን የሆነ ግን በመንፈሳዊ ነገር ላይ ብቻ ያተኮረ ነው። ለዚህ በኃጢአት ውስጥ ሆነው በክፉ ሀሳብ የሚመሰጡ ሰዎች በንስሐ ቢመለሱና ያንን ጸጋቸው ወደ መንፈሳዊ መንገድ ቢቀይሩት አስገራሚ ውጤት ይገኝበታል። ከኃጢአተኝነት ወደ ንስሐና መንፈሳዊ እድገት የተመለሰው ከዛም በኋላ ኃጢአቱን ሁሉ ዘርዝሮ The Confession በሚለው መጽሐፉ ላይ የጻፈው ቅዱስ አውግስጢኖስ እንደ ምሳሌነት ማየት ይቻላል። ማንበብ ተመስጦን ከሚያምርቱ መሳሪያዎች አንዱ ነው። ማንበብ ተመስጦን ከሚያምርቱ መሳሪያዎች አንዱ ነው። ተመስጦ የተሰወረው ተገልጾ እንዲታየህ ከጥልቁ ምስጢር ተካፋይ እንድትሆን የሚያደርግህ እንደሆነ ዘውትር አስታውስ። ተመስጦ ከባዶነት ጠብቆ ለውስጣዊት ነፍስህ መንፈሳዊ ምግብና እግዚአብሔር ያደረገልህን ድንቅ ስራ ሁሉ የምታስብበት ጥበብ ይሰጥሃል። ተመስጦ ከባዶነት ጠብቆ ለውስጣዊት ነፍስህ መንፈሳዊ ምግብና እግዚአብሔር ያደረገልህን ድንቅ ስራ ሁሉ የምታስብበት ጥበብ ይሰጥሃል። የሚቀጥለው ርዕስ ተመስጦ በተፈጥሮ ላይ ይላል። እግዚአብሔር ቢወድና ቢፈቅድ የሚቀጥለው ሳምንት የምናነበው ይሆናል። የዛን ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።